ባወጡት መረጃ መሰረት እንግዲህ Hamster Kombat እንዴት አድርገው እንደሚከፍሉን፣ token distribution እንዴት ሊሆን እንደሚችል በደንብ መረጃ ሰጥተዋል። ራሳቸው ናቸው፣ predict የሆነ ነገር አይደለም። በቴሌግራም official channel ኣቸው ላይ ተናግረዋል። እንዴት ምን ምን እንደሚያስፈልግ፣ እንዴት distribute እንደሚደረግ token ኣችን በደንብ በግልጽ ተናግረዋል። ስለዚህ እሱን ምን እንደሆነ እናያለን በዛሬ ቪዲዮ። ይህን ቪዲዮ ሙሉውን እዩት። ስለ Hamster ጠቃሚ መረጃ ስለምታገኙ እኔ like አድርጋችሁ ጀምሩ። Subscribe ያላርጋችሁ አሪፍ አሪፍና ጠቃሚ ቪዲዮ ስለምሰራ subscribe አድርጉ። ቀጥታ ወደ ቪዲዮ እንሄዳለን። ተመልሰናል ወደ ቪዲዮ። እንግዲህ airdrop Hamster Kombat በቴሌግራም official page ኣቸው ላይ "Airdrop is on the horizon. Dear CEOs, we are happy to announce that the airdrop section inside the Hamster Kombat application has updated." በ airdrop section ኣችን Kombat application ኑ ላይ update አድርገናል። You can now get to know more about the items that will play a role in the token distribution. Please note that these are not all of the conditional that will play a role in the token distribution። በቃ ይሄ ምንድነው ወሳኙ ነገር? Token distribution ላይ role ሊኖራቸው፣ ጥቅም ሊኖራቸው፣ ከፍተኛ ጥቅም ሊኖራቸው የሚገቡ ነገሮችን አስቀምጠናል ብለዋል። ስለዚህ አሁን Hamster ኣችሁ ጋር ትገቡና ስታዩ ምን ምን እንደሆኑ እናያለን ማለት ነው። እነሱ role ብለው ለ token distribution role ወይም ደግሞ ጠቃሚ ወሳኝ መረጃዎች ብለው ያስቀመጧቸው ነገሮች አሉ። እነሱን እንዴት ነው ክፍያችን የሚለው ዋናው ወሳኙ እንግዲህ ክፍያ ስለሆነ ብዙ ለፍተንበታል፣ ብዙ ደክመናል። ስለዚህ እነዚህ ነገሮች ራሳቸው አስቀምጠዋል ምን ምን ሊሆኑ እንደሚችሉ ዛሬ update ባደረጉት መሰረት ማለት ነው። ስለዚህ ቀጥታ Hamster Kombat ኣችን እንከፍታለን፣ እንገባለን። አዲስ ነገር አስቀምጠዋል። Airdrop allocation point የሚል ማለት ነው አሎ ወይም ደግሞ TPA airdrop allocation point ይላል። ስለዚህ ምንድን ምንድን ናቸው የሚለውን እናያለን። ይሄን እንደዚህ አንደኛው ዛሬ ባስቀመጡ መሰረት እንግዲህ passive income፣ ያ ማለት passive income ማለት ደግሞ profit per hour ማለት ነው። ብዙ ጊዜ ሁላችን profit per hour ኣችን ያው ወሳኝ እንደሆነ ከአሁን በፊትም ተነጋግረንበታል። ዛሬም እነሱ በደንብ አስቀምጠዋል። የመጀመሪያው profit per hour ነው። Profit per hour ኣችሁን በደንብ ማሳደግ መቻል አለባችሁ። የኔ ለምሳሌ 3.4 ነው። እናንተ 4 ሚሊዮን፣ 2 ሚሊዮን ሊሆን ይችላል። ይሄንን ግን በቻላችሁት አቅም token distribution ወይም ደግሞ listing ከመሆኑ በፊት profit per hour ኣችሁን በደንብ ማሳደግ መቻል አለባችሁ። ከፍተኛ ጥቅም አለው። የመጀመሪያ criteria ብለው ያስቀመጡት እነሱ passive income ወይም ደግሞ profit per hour ነው። ሁለተኛው ደግሞ በሁለተኛነት ያስቀመጡት ደግሞ criteria earn task ይላል። Earn task ማለት ያው daily የምንሰራቸው ማለት ምንድን ነው? Daily activity የምናደርጋቸው daily chipper፣ daily combo cards፣ mini game የመሳሰሉትን ምን activity ቀን በቀን የምናደርገውን activity ይህንም በሁለተኛነት ስላስቀመጡት ከአሁን በፊትም እንደተነጋገርነው task ስለሆነ የ daily combo ውድም ቢሆን ግዙ እያልን ብዙ ጊዜ ቪዲዮ ሰርቼ ነበረ። ይህም በደንብ ተነጋግረንበታል። ስለዚህ daily task ወሳኝ ነገር ነው ለ token distribution ብለው አስቀምጠውታል። ዛሬ ከስድስቱ መስፈርቶች ሁለተኛው። ሶስተኛነት ያስቀመጡት ደግሞ ምንድን ነው? ብዙ ጊዜ ያው በተቸግረንበት የነበረ Hamster Kombat በጣም በከፍተኛ airdrop በ airdrop ደረጃ በ airdrop ታሪክ አንደኛ መሆኑ የታወቀ ነው። ወደ 300 ሚሊዮን እና ከዛ በላይ ተጫዋች እንዳለው እሙን ነው። ይሄ ምንድን ነው የሆነው? Friend እኛ invite ባደረግነው friend ልክ ነው። በደንብ participate አድርገናል። At most ዘጠኝ ሰው invite ማድረግ መቻል አለባችሁ የሚል ከአሁን በፊትም ቪዲዮ ሰርቼ ነበረ። እናንተም ታውቃላችሁ። በቻላችሁት አቅም ትልቁ ለ airdrop ኡ ትልቁ ግብ ሰው መጋበዝ ወይም ደግሞ ማሳደግ፣ 1 ቢሊዮን እናደርሳለን ብሎም እየሰሩ ስለሆነ ወደፊትም ደግሞ በ Web 3 እና Web 2 ላይ ትልቅ የ gaming platform ይዘን እየመጣን ነው። ማሳደግ 1 ቢሊዮን ሰው ማድረስ መቻል አለብንም እያሉ ስለሆነ ይሄንን ከፍተኛ ትኩረት ሰጥተውታል። በሶስተኛነት እንደ ትልቅ criteria ያስቀመጡት friend ነው። Invite friend ማድረግ መቻል አለባችሁ። በቻላችሁት አቅም ዘጠኝ ሰው invite at most ያላረጋችሁ ይሄን ማድረግ መቻል አለባችሁ። ሶስተኛው ይሄ ነው። አራተኛው ምንድን ነው? አዲስ አሁን ሰሞኑን ያመጡት ነገር ነው። Achievement section የሚለው in the gaming achievement now play a crucial role in determining token distribution ይላል።
እነሱ እንግዲህ ይሄ achievement skill እነሱ ማስቀመጣችሁ አይታችሁታል። ካርዳችን ምን ያህል አሳድገናል ከአሁን በፊት። ይሄን በተደጋጋሚ እነዚህ ካርዶች ማደግ መቻል አለባቸው፣ እያንዳንዱ ካርዶች level 15 መድረስ መቻል አለባቸው ብለን ብዙ ቪዲዮም ሰርተናል፣ ብዙ አውርተንበታል። እንደዛ እንደተባለ ሁሉ አሁንም achievement ላይ skin ያልገዛችሁ at most አምስት skin መግዛት መቻል አለባችሁ። Achievement የሚለውን እያንዳንዱን እያያችሁ level 15 50 ካርዶች ማድረስ መቻል አለባችሁ። እሱን አንድ ካርድ level 25 ማድረስ መቻል አለባችሁ። ምክንያቱም coin ኡ ምንም ተጠራቅሞ ምንም አይሰራላችሁ። Lord ከገባችሁ በኋላ 1 ቢሊዮን coin ይዛችሁ ምንም ስለማታደርጉት አሳድጉበት በደንብ። እነሱ የሚሉትን ነገር achievement ወሳኝ ነገር ስለሆነ በአራተኛነትም ስላስቀመጡት እሱን ማድረግ መቻል አለባችሁ። አራተኛ criteria ብለው ያስቀመጡት ዛሬ እንግዲህ achievement ነው። ቀጥታ ወደ አምስተኛ እንሄዳለን። አምስተኛው ቴሌግራም subscription ነው። ይሄ ምንም ብዙ ልናወራበት የሚገባ ነገር አይደለም። ቴሌግራማቸውን subscribe አድርገን join አድርገናል። ሁላችንም እንደሚታወቀው airdrop ኡን ስንጀምር ነው join ያደረግነው፣ እንደ አንድ task ነበረ። ስለዚህ እንደው አጋጣሚ በስህተትም ሆነ ሳታርጉ ከቀራችሁ እሱን subscribe ማድረግ አለባችሁ። በስድስተኛነት ያስቀመጡት እንግዲህ criteria ብለው ሀምስተሮች ራሳቸው officially የተናገሩት ነገር ነው። ወደ ስድስተኛው እንሄዳለን። ወደ ስድስተኛው ከመሄዳችን በፊት ግን like እና subscribe ያላደረጋችሁ like እና subscribe ማድረግ እንዳትረሱ። ቴሌግራም ቻናል ላይ ኑ። Key ዎች ነው ስድስተኛ ላይ ያስቀመጡት key ዎችን ነው። Key ዎች እንግዲህ game ኦችን መጫወት አለብን። በቀን ወደ 12 ነው 16 አራቱን game አራት አራት key ይሰጡናል። 16 key እነሱን አሰልቺ ናቸው። አሰልቺ መሆናቸው እናውቃለን፣ ግን እነሱን የግድ መሙላት አለባችሁ። Key ዎች ወሳኝ ነገር ናቸው ስላሉ እኔ ቴሌግራም ቻናል ላይ እንደዚህ እንደምታዩት የተለያዩ የክሎንን የባይክንም የትሬንንም የሁሉንም key ዎች እንደዚህ አስቀምጣለሁ በየጊዜ። Daily chipper ም በየጊዜው አስቀምጣለሁ። Daily combo ም ቴሌግራም ቻናል ላይ ብትመጡ ታተርፋላችሁ። Link description አለ። እንግዲህ key ዎች በስድስተኛ criteria አስቀምጠዋል። የዛሬ እንግዲህ እነዚህን ይመስላሉ game ኦችን። እነዚህ አዲስ የመጡ ሶስቱን game ኦች እንዴት መጫወት እንደምትችሉ ካላወቃችሁ link description አስቀምጬላችኋለሁ። ቪዲዮ ሰርቻለሁ፣ እሱም ማየት ትችላላችሁ። አብራችሁኝ ስለነበራችሁ እናመሰግናለን። Like እና subscribe ሳታደርጉ በፍጹም እንዳትወጡ። Bye bye።